ያንስብሃል ምስጋናዬ፣ ያንስብሃል ጌታ፣ ያንስብሃል አምልኮዬ፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ ጋር።
ጌታ በኢየሱስ ስም ሰላም እላችኋለሁ። ጌታ የተባረከ ይሁን። እንግዲህ እግዚአብሔር የሚያደርገው ለየት ያለ ነገር አለ። ሽማግሌዎቻችን ኮስተር ብለዋል፣ ጠበቅ እያደረጉ ነው። ኮስተር ያሉበት ነገር ለመልካም ነው። ምን እናድርግ ነው? የጌታን ፊት አብረን እንፈልግ። ይህንን ራእይ እግዚአብሔር ደግሞ በመሪዎች ሲያስቀምጥ እሱ ደግሞ ያዘጋጀው የከበረ ነገር ስላለው ነው። ስለዚህ ከዚህ በረከት ላለመጉደል ኑ እንድትመጡ ስለተባለ ብቻ ሳይሆን እግዚአብሔር ካዘጋጀው ከዚህ ታላቅ በረከት ላለመጉደልም ስትሉ እንድትመጡ እኔ ደግሞ ጨምራለሁ እንደ ሽማግሌ። ጌታ ይባረክ። እግዚአብሔር እናመሰግናለን። ጌታ ሊያደርግ ያለው ድንቅ ነገር አለ። ትልቅ ነገር ሊያደርግ ወዷል በዚህ በመጨረሻው ዘመን። ስለዚህ ለዛ ነገር መንፈሳችን ልናነቃ ያስፈልጋል። ልንጨክን ያስፈልጋል። ከኛ ውሳኔን ጭካኔን ደግሞ እግዚአብሔር ይፈልጋል። ጸዴ ቅድም በጸሎት ውስጥ ላካፍል ያልኩትን ቃል ሲናገር ነበረ። የእግዚአብሔር ደመና በመካከላችን፣ እግዚአብሔር በደመና በክብር የሚገለጥበት ጊዜ ነው። ክብር ለእግዚአብሔር ይሁን። ልክ በነ ኤልያስ ጊዜ እንደነበረ፣ በነ ሙሴ ጊዜ እንደነበረ፣ እንደገና ደግሞ በሐዋርያት ጊዜ በእሳት እንደተገለጠ እግዚአብሔር በኃይል ይገለጣል። ክብር ለእግዚአብሔር ይሁን። ስለዚህ የማካፍላችሁ እኛ ደግሞ ከምን እንውጣ? ከሰፈር የወጣ አምልኮ፣ ከሰፈር እንውጣ። ክብር ለእግዚአብሔር ይሁን። ለዚህ መነሻ እንዲሆነኝ የማካፍላችሁ የመጽሐፍ ቅዱስ ክፍል ያው ጸልየናል፣ አምልከናል። የእግዚአብሔር መንፈስ በኃይል በመካከላችን አለ። ስለዚህ ቀጥታ በዚህ መንፈስ ውስጥ በመሆን የእግዚአብሔርን ቃል ወደ ማካፈል ነው የምገባው። ዘጸአት ምዕራፍ 33 ከቁጥር 7 እና 8ን አነባለሁኝ። እንዲህ ይላል። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክል ነበር። አሜን። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክል ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውን ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር። አሜን። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱ ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር። ክብር ለእግዚአብሔር ይሁን። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑ ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበረ። ጌታ አምላካችን የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር እኔና እናንተን የተጠራንበት ዓላማ መጀመሪያ ሊባርከን ነው። ክብር ለእግዚአብሔር ይሁን። ለበረከት ነው የጠራን። ወደዛ በረከት ግን ለመግባት ወይም ደግሞ የእግዚአብሔር በረከት የሚጀምረው እግዚአብሔርን ከማምለክ ነው። እግዚአብሔርን የማምለክ የአምልኮ ህይወት፣ የወጣ ህይወት፣ ሃሌሉያ፣ ከሰፈር የወጣ፣ ከዓለም የወጣ፣ ከስጋዊነት የወጣ መንፈሳዊ አምልኮ እግዚአብሔር ይፈልጋል። እውነተኛ አምልኮ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ የተጠራንበት ዓላማ ወደ በረከት ነው። ወደ በረከት ልንገባ ነው። ወደዛ በረከት ግን ስንጓዝ እግዚአብሔርን እያመለክን ነው፣ እግዚአብሔርን እያከበርን ነው እንድንጓዝ ይፈልጋል። ኢየሱስ ጌታ ነው። ከሰፈር ምን እንበል? እንውጣ። የወጣ ህይወት ኢየሱስ ያድናል። የወጣ ህይወት። አብርሃምን እግዚአብሔር ምን አለው? ከሀገር ከሰፈር፣ ከዚህ በፊት ተናግሬበታለሁ። ከሀገር ከቤተሰቦች፣ ከዘመዶች፣ ከአባት ቤት ተለይተህ ምን በል ውጣ አለው። እግዚአብሔር አብርሃም እንዲያመልከው አብርሃምን እንዲባርከው ከሰፈር አስወጣው። ካለበት environment እንዲወጣ አደረገው። አብርሃምን ጨከነ። ጨክኖ በእምነት ታዞ ወጣ ከነበረበት ሁኔታ። ከወጣ በኋላ እግዚአብሔር አብርሃምን እየተገናኘ፣ ለወጣ ሰው እግዚአብሔር ድምፁን ይልካል። እግዚአብሔር ክብሩን ይልካል። እግዚአብሔር ምሪትን ይሰጠዋል። እግዚአብሔር መገለጥን ይሰጠዋል። ኢየሱስ ጌታ ነው። የአብርሃም ሕይወት ከዛ ጊዜ ጀምሮ አብርሃም ጣዖትን ከሚያመልክ የጣዖት አምልኮ ካለው ቤተሰብ ውስጥ የወጣ ሰው ነው። ነገር ግን ከነበረበት ከዛ ስፍራ ከወጣ ጊዜ ጀምሮ ግን የአብርሃም ሕይወት የጀመረው ወደ በረከት ጉዞ ሲጓዝ እግዚአብሔር ወዳሳየው ስፍራ ጉዞን ከጀመረበት ጊዜ ጀምሮ ሕይወቱ የጀመረው ለእግዚአብሔር ለተገለጠለት ለእግዚአብሔር መሰዊያን በመስራት ነው። እግዚአብሔርን በማምለክ ነው። የወጣ ሰው እግዚአብሔርን ያመልካል። ሃሌሉያ። ለማምለክ ምን ያስፈልጋል? መውጣት ያስፈልጋል። ሃሌሉያ። የሚያመልክ ሰው ደግሞ መገለጥ ይመጣለታል። እግዚአብሔር ቃል በቃል ያነጋግረዋል። እግዚአብሔር ቅድም ባነበብኩት ስፍራ ለሙሴ እግዚአብሔር ቃል በቃል ይናገረው ነበር። ደመናው ባለበት ክብሩ ባለበት ድምፅ አለ። የእግዚአብሔር ድምፅ አለ። የእግዚአብሔር ምሪት አለ። መገለጥ አለ። ኢየሱስ ጌታ ነው። በተራራው ላይ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ከዮሐንስ ያዕቆብና ጴጥሮስ ጋር በተራራው ላይ በነበረ ጊዜ ደመና ከሰማይ መጣ። ደመናው ባለበት ድምፅ አለ። በሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እሱን ስሙት የሚል ምሪት መጣላቸው። ወደ ኢየሱስ የሚጠቁም የአብ ድምፅ መጣላቸው። ክብር ለእግዚአብሔር ይሁን። No more ከዚህ በኋላ ኤልያስና ሙሴን የምትሰሙበት ዘመን አይደለም። ደስ የሚለኝ በቃ ልቤ ደስ ያለው የምወደው ልጄ እሱ ነው፣ እሱን ስሙት የሚል የኢየሱስ ክርስቶስ ታላቅ መገለጥ በዳመናው ስፍራ መጣ። ምን ስለሆኑ? ከሰፈር ስለወጡ፣ ኢየሱስ ይዟቸው ወደ ተራራ ስለወጣ፣ ክብሩ ወዳለበት መገኘቱ ወዳለበት መውጣት ይሁንልን። ሃሌሉያ። እስራኤላውያን ወደዚህ ስፍራ ከመምጣታቸው በፊት እግዚአብሔር ሲያወጣቸውም ከጅማሬው ምን ያደርገኝ ዘንድ ነው ለፈርዖን የነገረው? ያመልከኝ ዘንድ ያገለግለኝ ዘንድ ለእኔ ይሰዋልኝ ዘንድ ነው። ሕዝቤን ምን አድርግን? ልቀቅ። ሃሌሉያ። ምን ማለት አለበት? የእስራኤል ሕዝብ፣ የእግዚአብሔር ሕዝብ፣ ኪዳን ያለበት ሕዝብ፣ እግዚአብሔር ለራሱ የለየው ሕዝብ በጠላት መንደር ጠላትን እያገለገለ ግብፅን እያገለገለ የሚኖርበት ዘመን እንዲያከትም እንዲያበቃ ከዚህ በኋላ ሕዝቡ ለእግዚአብሔር ብቻ እንዲሆን እግዚአብሔርን ብቻ እንዲያመልከው እግዚአብሔር ፈለገ። እግዚአብሔርን ያመልከው ዘንድ ግን ከግብፅ ምን ማለት አለበት? ግብፅ ውስጥ ሆኖ አምልኮ የለም። ሳይወጡ አምልኮ የለም። ግብፅ ውስጥ ሆኖ መገለጥ የለም። ግብፅ ውስጥ ሆኖ ደመና የለም። ስለዚህ ምን መሆን አለበት? ያመልክ ዘንድ የእግዚአብሔር ሕዝብ ከሰፈር ይወጣ ዘንድ ይገባል። ኢየሱስ ጌታ ነው። እግዚአብሔር ይህንን ነው የተናገራቸው ለእስራኤል ሕዝብ የነገራቸው። ዘጸአት ምዕራፍ 6 ላይ ሄደን ስንመለከት 6 ከ6 እስከ 9 እንዲህ ብሎ ይናገራል። ስለዚህም ለእስራኤል ልጆች እንዲህ በላቸው። ዓርብ ዕለት ትንሽ ጀምሬው ነበረ፣ የአሁኑ ዓርብ ሳምንት። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት ምን እላችኋለሁ? ከግብፃውያን ባርነት አወጣችኋለሁ። ትወጣላችሁ። ምን ለመሆን፣ ምን ለማድረግ? ከዛ በኋላ እግዚአብሔር የተናገረው እንደዚህ ነው። አወጣችኋለሁ አለ። ከተገዥነታቸውም አድናቸዋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋቸዋለሁ። ከዛ ምን ላደርጋቸው? ለእኔ ሕዝብ እንድትሆኑ። አሜን። ከዚህ በኋላ no more የፈርዖን ሕዝብ አትሆኑ። ከዚህ በኋላ የፈርዖን አገልጋዮች አትሆኑ። ምን ትሆናላችሁ? ለእኔ ሕዝብ ትሆናላችሁ። ምን አይነት ሕዝብ? ለእኔ ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ፣ ወይም ደግሞ እኔን ታመልኩኛላችሁ። ክብር ለእግዚአብሔር። አምላክ እሆናችኋለሁ፣ እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩበት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ፣ እኔ እግዚአብሔር ነኝ ብሎ እግዚአብሔር ተናገራቸው። ምን ላደርጋችሁ? እንድታመልኩኝ፣ እንደገና ደግሞ ርስትን ላወርሳችሁ። ለዚህ purpose መጥቻለሁ። ህዝቡ በዛ በባርነት ተጨንቋል። ፈርዖን ባርነትን እጅግ አጽንቶባቸዋል። የመውጣታቸውን ድምፅ ሲሰማ እነዚህ ሰዎች እግዚአብሔርን ለማምለክ ይወጣሉ ብሎ ሙሴ በተናገረ ጊዜ አይ እነዚህ ሰዎች ለመውጣት ፈልገዋል፣ የባርነቱ መጠን በእጥፍ ይጨምርባቸው ተብሎ ያው ታውቁታላችሁ ታሪኩን፣ በጣም እንዳጸናባቸው እንመለከታለን። ከዚህ የተነሳ ህዝቡ ሙሴ እግዚአብሔር የተናገረውን ነገር መጥቶ ለህዝቡ ነገራቸው። ከበዛባቸው ከባርነቱ ጫና የተነሳ እግዚአብሔር የሚናገረውን ነገር የመስማት አቅም አልነበራቸው። እግዚአብሔር የሚለውን ነገር ራሱ የማዳመጥ ጉልበት አልነበራቸውም። እንዲህ ብሎ ይናገራል። ከዛ በኋላ ሙሴም ይህን ለእስራኤል ልጆች ተናገረ። እግዚአብሔር እኮ ትልልቅ ነገር ነው የነገራቸው። ምን ትሆናላችሁ? ህዝቡ የሚፈልገው ከዛች የባርነቱ መጠን በዝቶበታል እና የሚፈልጉት በዛ ሰዓት ያ የባርነቱ መጠን ትንሽ ቀነስ እንዲልላቸው ነው። ለጊዜው ትንሽ relief ለማግኘት ነው። ጊዜያዊ የሆነ ማስታገስ ቢመጣላቸው ነው የሚፈልጉት። እግዚአብሔር ደግሞ የሚናገረው እነሱ ከሚጠብቁት ነገር በጣም የተለየ፣ ከአእምሯቸው በላይ የሆነ ነገር፣ አእምሯቸው ሊቀበል የማይችል ነገር። እኔ ልሰጣችሁ የፈለግኩት ጊዜያዊ የሆነ ማስተንፈሻ አይደለም። የራሳችሁ የሆነ የዘላለም እረፍት ልሰጣችሁ ርስትን አዘጋጅቼላችኋለሁ። ክብር ለእግዚአብሔር ይሁን። ከባርነት ወጥታችሁ ባለመብት ባለ ርስት ላደርጋችሁ፣ ኢየሱስ ያድናል። ባለ ርስት ላደርጋችሁ ፈልጌያለሁ። እንደገና ደግሞ የፈርዖን ባሪያዎች ሳትሆኑ የእኔ ሕዝብ፣ የእኔ ርስቴ፣ ሃሌሉያ፣ እኔ አምላካችሁ ልሆን፣ እኔ ንጉሳችሁ ልሆን፣ እኔ ገዢያችሁ ልሆን፣ እኔ ርስታችሁ ልሆን፣ እኔ ወደ እናንተ መጥቻለሁ አለ እግዚአብሔር። ኢየሱስ ያድናል። ህዝቡ ግን ከባርነቱ ጫና የተነሳ በዚህ ዘመን በብዙ ጴንጤ ህይወት እንዳለ ማለት ነው። የእግዚአብሔር ቃል ሲነገር ለብዙዎቻችን ለምደነዋል። ለምን እንደሆነ ታውቃላችሁ? አእምሯችን እጅግ busy። ጠላት ትልቅ ስትራቴጂ ዘርግቷል። የዘረጋው ምንድን ነው? ሀሳባችን በ bill ኡም በምኑም በዛም በዚህም በቃ ውጥርጥር እንዲል በስራ ቦታ፣ በቤተሰብ፣ በተለያዩ ስፍራዎች አእምሯችን በተለያየ ሁኔታ ከመያዙ የተነሳ የእግዚአብሔር ቃል ሲነገር፣ እግዚአብሔር ትልልቅ ነገር ሲናገር፣ እግዚአብሔር ላሳርፋችሁ ነው፣ ልባርካችሁ ነው፣ ርስትን ሰጥቻችኋለሁ። እኔ በእናንተ ላይ ገዢ ልሆን ነው፣ ንጉሥ ልሆን ነው፣ አስተዳዳሪያችሁ ልሆን ነው ብሎ ሲናገር እንደ መልካም ሙዚቃ እንኳን አንቆጥረው። አንዳንድ ጊዜ ጥሩ ቃና ያለው ሙዚቃ እንኳን ለመስማት ሰው ጆሮውን ይሰጣል። እንደ እስራኤል ሕዝብ ከነበረባቸው የተነሳ አንዳንድ ጊዜ ደግሞ ይሄ ጽድቁ ቀርቶብኝ ምን አለ በወጉ በኮነነኝ አይነት በሆነ ስሜት እግዚአብሔር ትልልቅ ነገር አይ እሱን ቀርቶብኝ። አብርሃም አንድ ጊዜ እንደዛ ሆኗል አይደለም? እግዚአብሔር ምን አለው? በቃ ከጉልበት የሚወጣው እሱ ይወርሳል፣ ልጅ ሚስት ትወልዳለች። ትልልቅ ራእይ እግዚአብሔር ሲናገር አይ እሱ ቀርቶ እንደው ይህን ከባሪያይቱ የተወለደው እሱን እንደው ባርክልኛል፣ እሱንም እባርክልሃለሁ፣ ነገር ግን ከጉልበት የሚወጣ ከላይ ከእኔ አፍ በወጣው ቃል የተወለደው ኪዳን ያለው እሱ ይወርሳል። ኢየሱስ ያድናል። ውጣ አለው። ከድንኳን ውጣ፣ ከአስተሳሰብ ውጣ። ክብር ለእግዚአብሔር ይሁን። እንውጣ። አሜን። እግዚአብሔር ሊያወጣን ይፈልጋል። ሃሌሉያ። ስለዚህ ህዝቡ ሊሰሙ አልቻሉም ብሎ ይናገራል። ከዛ የተነሳ ምክንያቱም እግዚአብሔር የራሱ ሊያደርግ ህዝቡ እግዚአብሔርን እንዲያመልከው የአምልኮ ህይወት የክብሩን ሊገልጥ በአምልኮ ውስጥ እግዚአብሔር ሊገለጥ ወዷል። ነገር ግን ህዝቡ ያንን የሚሰማበት ከነበረበት ጫና የተነሳ መስማት አቃተው። ለሙሴም ጭንቅ ሆነበት። ሙሴ ግራ ገባው። ስለዚህ እግዚአብሔር ምን አደረገ? እንግዲህ አለው እግዚአብሔር፣ ይህ ህዝብ ካለበት ጭንቅ ካለበት ጫና የተነሳ ቃሌን ሊሰማ አልቻለም አይደለ? አሁን ሄደ በቀጥታ ለህዝቡ አይደለም ለራሱ ለንጉሱ ሂድና ግባና ፊት ለፊት face አድርገዋል። ሃሌሉያ። ህዝቡን በባርነት የያዘውን ፈርዖንን ሂድና ተጋፈጠዋል። በምን? በታንክ ነው? በብዙ ፈረሶች ነው? በብዙ ሰረገሎች ነው? አይደለም፣ በበትር። ሃሌሉያ። በእጅ ላይ ያለውን በትር ያዝና ግባ፣ አንበረክከዋለሁ። ወዶ ሳይሆን በግዱ ይለቅሃል። ሃሌሉያ። በጽኑ ክንድ በጸናች ክንዴ አወጣቸዋለሁ፣ እኔ አብሬህ እገባለሁ። ክብር ለእግዚአብሔር። ስለዚህ ሄደህ ዋናውን ምታ። ኢየሱስ ያድናል። አስጨናቂዎቻችን ይወድቃሉ። ሃሌሉያ። እግዚአብሔርን እንዳናመልከው፣ ለእግዚአብሔር እንዳንለይለት፣ ለእግዚአብሔር የከበረውን ነገር እንዳናመጣ፣ የእግዚአብሔርን ድምፅ አጥርተን እንዳንሰማ፣ የክብሩ ደመና በመካከላችን እንዳይገለጥ፣ እግዚአብሔር በሕይወታችን መሪና ገዢ እንዳይሆን ያደረገ ሁሉ በኢየሱስ ስም ይወድቃል። በኢየሱስ ስም ይወድቃል። ኢየሱስ ያድናል። ከዚህ በኋላ የወጣ ሕይወት ይኖረናል። ከሰፈር የወጣ ሕይወት፣ ከሰፈር የወጣ አምልኮ፣ ከሰፈር የወጣ አገልግሎት ይኖራል። እግዚአብሔር ይህንን በመካከላችን ሊያደርግ መንፈሱን አዘጋጅቷል። ሃሌሉያ። ህልውናው በመካከላችን ይሆናል። ስለዚህ በፈርዖን ፊት ሙሴ ሄዶ ቀረበ። ታሪኩን ሁሉንም አልናገርም። ወደ 10 የሚሆኑ ታምራቶችን እንዳደረገ እግዚአብሔር በፈርዖን ፊት፣ ምክንያቱም በደንብ አድርጎ አዳክሞ በደንብ አድርጎ ቀጥቶት ህዝቡን በጸናች ክንድ ለማውጣት እግዚአብሔር ስለወደደ ኢየሱስ ጌታ ነው። ስለዚህ ያዳክመው ጀመር፣ በተለያዩ መቅሰፍቶች ይመታው ጀመር። ከዚህ የተነሳ ህዝቡ ምን ሊያደርግ ነው? እግዚአብሔርን ያመልከው ዘንድ ነው፣ ያገለግለው ዘንድ ነው። ፈርዖን ደግሞ ህዝቡን ለቆ ለእግዚአብሔር አሳልፎ መስጠት ጭንቅ ሆነበት። ጠላት የማይፈልገው ነገር ቢኖር የእግዚአብሔር ህዝብ እግዚአብሔርን እንዳያመልክ ነው።
ይህንን ልናውቅበት ይገባል። የማይወደው ነገር ከዚህ በፊት I think last week ነው ሲሳይ ሲናገር ነበር። እዚህ ጋር ሰይጣን በጣም እርር የሚለው ምን ሲሆን ነው? ሰው ለእግዚአብሔር ሲሰግድለት ነው። መርዶክዮስ ማነው? መርዶክዮስ ለሃማ አልሰግድም በማለቱና ለእግዚአብሔር ብቻ የሚሰግድ ሰው በመሆኑ ሁልጊዜ ሃማ ይቃጠልበት ነበር፣ ይናደድበት ነበር ብሎ ሲናገር ነበር። ጌታ ኢየሱስ ክርስቶስንም ሲናገረው ምንድን ነው? ወድቀህ ብትሰግድልኝ ይሄ ሁሉ አለኛል፣ መንግስታትን ነገስታትን አሳይቶት እነዚህ ሁሉ የእኔ ናቸው አለ። አንተ ብቻ አንድ ነገር አድርግልኝ አለ። ሲናገር የነበረው ነው ማስታወሳለሁ። አንተ ብቻ ምን አድርግልኝ፣ ወድቀህ ብቻ በቃ እችን ነው የሚፈልገው ሰው ለእግዚአብሔር እንዳይሰግድ፣ ሰው እግዚአብሔርን እንዳያመልክ፣ በቃ ያለኝን ሁሉ እሰጥሃለሁ አለ። ይሄ ሁሉ ይቅርብኝ፣ አንተ ብቻ ለእግዚአብሔር መስገድን ትተህ ለእኔ ስገድልኝ። ኢየሱስ ደግሞ ስገድ የተባለው ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ነው የተጻፈው። ኢየሱስ ያድናል። ጠላት የማይወደው ነገር ማምለካችንን ነው። ከዚህ በኋላ እንንቃበት። የወጣ አምልኮ፣ የወጣ ሃሌሉያ፣ በጓዳችን፣ በቤታችን፣ በስራችን ስፍራ፣ በመስሪያ ቤት ይቃጠል ጠላት። እኛ ግን እግዚአብሔርን እናመልከዋለን። እስከ ዛሬ እንዳመለክነው ሳይሆን በበለጠ እግዚአብሔርን በብዙ እናመልከዋለን። አምልኮ፣ ክብር፣ ስግደት የሚገባው የሰራዊት ጌታ እግዚአብሔር እሱ ብቻ ነው። ሃሌሉያ። እንደ አባቶቻችን እነ ዳንኤል እኮ ይከሰሱ የነበሩት ለምንድን ነው? ለአምላኩ በቀን ሶስቴ ምን ይላል? ይሰግዳል። ስለ አምልኮ ተከሰሰ። አሜን። ኢየሱስ ያድናል። ዳንኤል ሰርቆ አልነበረም፣ አጭበርብሮ አልነበረም። ይከሰስ የነበረው ለአምላኩ ለእግዚአብሔር በቀን ሶስቴ ይሰግድ ስለነበር፣ ንጉሱ ላቆመው ምስል አንሰግድም፣ ለእግዚአብሔር እንሰግዳለን ስላሉ ተከሰሱ። የእግዚአብሔር ሰዎች ወደ አንበሳ ጉድጓድ ተጣሉ፣ ወደ እሳት ተጣሉ፣ ወደ እቶን ተጣሉ። ለምን? ሰይጣን ሁል ጊዜ የማይወደው እግዚአብሔር አምላካችንን ማምለካችንን ነው። አምልኮን አይወድም። ምንም ነገር ብታደርግ ደንታው አይደለም፣ ግን ከውስጥ የሆነ፣ ከልብ የሆነ፣ የተሰጠ፣ ከተሰጠ ህይወት፣ ከተሰጠ ማንነት፣ ከወጣ ህይወት፣ ከወጣ ማንነት የሚወጣውን አምልኮ ለእግዚአብሔር እንድናቀርብለት ጠላት አይወድም። እግዚአብሔር ደግሞ የሚወደው ነገር ቢሆን የሕዝቡን እውነተኛ አምልኮ። ሃሌሉያ! የዚህ ጊዜ እግዚአብሔር ሕዝቡ በእውነትና በመንፈስ ሲያመልከው እግዚአብሔር በክብር በደመና በሕዝቡ መካከል ይገለጣል። እግዚአብሔር በደመና ውስጥ ደግሞ ለሕዝቡ ይናገራል። ሕዝቡን ያጽናናል፣ ሕዝቡን ይመራል፣ ሕዝቡን ያወጣል፣ ሕዝቡን ያወርሳል። ሃሌሉያ! እንዲህ ያለ አምላክ ስላለኝ ደስ ይለኛል። አሁን ይህንን ስናገር ደስ እያለኝ እየተባረኩ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። ሃሌሉያ። ትዝ ይላችኋል በአንደኛ ነገሥት ምዕራፍ 18 ላይ ቅድም ጸደይ ሲናገር ነበረ ስለ ኤልያስ መንፈስ። ሃሌሉያ። የወጣ ሰው ህይወት። ክብር ለእግዚአብሔር ይሁን። አንደኛ ነገሥት ላይ፣ ነገሥት ቀዳማዊ ምዕራፍ 18 ላይ እንደምታስታውሱት በኤልያስ ዘመን የማን መንፈስ ነግሶ ነበረ በከተማው ላይ? የኤልዛቤል መንፈስ። የኤልዛቤል መንፈስ በምድሩ ላይ ሰፍኖ ነበር። በኣልንን ነበር ህዝቡ የሚያመልከው፣ መስዋዕትን የሚያመጣው። እንደገና የእስራኤል ህዝብ በንጉሱ በአክዓብ ምክንያት፣ ምክንያቱም እሷን በማግባቱ ምክንያት የአባቷን ቤት ጣዖት የአባቷን ቤት መንፈስ ይዛ መጥታ ነበር እና በህዝቡ ላይ ያ ተጽዕኖ አድርጎ ነበር። ከተጽዕኖ የተነሳ ህዝቡ እግዚአብሔር የሚል ነገር የኪዳን ህዝብ እኮ ነው። የእስራኤል ህዝብ በኪዳን የተጠራ ህዝብ እኮ ነው። ለእግዚአብሔር የተለየ ህዝብ እኮ ነው። ግን እግዚአብሔር ከአእምሯቸው ጠፍቶ ነበር። ስለ እግዚአብሔር ያለ ሀሳባቸው ጠፍቶ አእምሯቸው ሁሉ በበዓል መንፈስ ቁጥጥር ስር ሆኖ ነበር። በኤልዛቤል መንፈስ ቁጥጥር ስር ሆኖ ነበር። እና ኤልያስ መጣ፣ ወደ ህዝቡ መጣና ምክንያቱም እግዚአብሔር ሂድና ለአክዓብ ምን በል ብሎታል፣ ተገለጥ ብሎታል። በዚህ መንፈስ ላይ፣ በበዓል መንፈስ ላይ፣ በኤልዛቤል መንፈስ ላይ ሊገለጥ ወጥቷል የእግዚአብሔር ሰው በዛ ሰዓት። ክብር ለእግዚአብሔር ይሁን። ስለዚህ መጣና ያደረገው ምንድን ነው? ንጉሱን ጠራው፣ ነቢያቶችን የበዓል ነቢያቶችን ሰብስባቸው እና በዚህ ተራራ ላይ አምላክ ማን እንደሆነ መገለጥ አለበት ብሎ ተናገረ። ህዝቡንም የኪዳኑን ህዝብ እግዚአብሔር ህዝቤ ብሎ የጠራው ነገር ግን የእግዚአብሔር ነገር በጣም ከአእምሯቸው የጠፋባቸው የደበዘዘባቸውን ህዝቦች የእስራኤል ህዝቦች ሰበሰበ። ሽማግሌዎቻቸውንም ሰበሰበና አንድ አማራጭ ሰጣቸው። ቁጥር 20 ላይ አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ ብሎ አማራጭ ሰጣቸው። የገረመኝ ምኑ ነው? የህዝቡ ምላሽ ነው። የህዝቡ ምላሽ በጣም ሁል ጊዜ ይገርመኛል። ህዝቡ ይህንን አማራጭ ሰብስቦ ሲሰጣቸው፣ ይህንን ነገር ሲያቀርብላቸው ህዝቡ ምን አሉ ይላል? አፋቸውን ዘጉ። አንዲት ቃል ምን አላሉ? እግዚአብሔር አምላክ ነው የሚል ድምፅ የማውጣት አቅምና ጉልበት አሳጥታቸዋለች ኤልዛቤል። የአምልኮ ህይወታቸውን ለእግዚአብሔር ያላቸውን የአምልኮ ህይወት መታባቸዋለች። እግዚአብሔርን ማምለክ ጠፍቶባቸዋል። እንደውም እግዚአብሔር የሚለው ነገር ጠፍቶባቸዋል። እግዚአብሔር እርሱ አምላክ ነው የሚል አቅም ጉልበት አልነበራቸው። ዝም አሉ ይላል። እንደዛ ነው አይደል የሚለው? ህዝቡም አንዲት ቃል አልመለሱለትም። ጸጥ። አይ ለእግዚአብሔር እንዳትጮህ፣ ለእግዚአብሔር እንዳትዘምር፣ እግዚአብሔርን በእውነት እንዳታመልክ አንደበትህን የሚይዝ ይሄ የኤልዛቤል መንፈስ ነው። በኢየሱስ ስም ይሰበራል። ህዝቡ እንዳያመልክ የሚያደርግ የእግዚአብሔርን ነገር ልክ ቅድም የፈርዖን መንፈስ የእግዚአብሔር ነገር ሲነገራቸው ህዝቡ ምንም እንዳልመለሱ፣ በዚህ ዘመን ደግሞ ህዝቡ እግዚአብሔር አምላክነቱን እንዳይናገሩ ጸጥ ያሰኘ የኤልዛቤል መንፈስ። ከዛ በኋላ የእግዚአብሔር ሰው ግን ምን አደረገ? በህዝብ 12 ድንጋይ አምጡልኝ አለ። በ12ቱ የእስራኤል ነገድ እነሱን represent የሚያደርግ ድንጋይ አምጡልኛል። ከዛ በኋላ በዛ ድንጋይ ምንን ሰራ ብሎ ይናገራል? መሰዊያ። መሰዊያው እኮ ፈርሶ ነበር ብሎ ይናገራል ስታነቡ። የእግዚአብሔር መሰዊያ ፈርሶ የማን መሰዊያ ቆሟል? የበኣል መሰዊያ ቆሞ ነበር። ህዝበ እስራኤል ሁላ ለበኣል መስዋዕት ያመጣ ነበር። ነቢያቶቿን አቁማ አምልኮ ደርቶ ነበር ለበኣል። ነገር ግን ያ የሚቆምበት ያንን የሚያቆም የእግዚአብሔር እሳት መምጣት ነበረበት። ክብር ለእግዚአብሔር ይሁን። የህዝቡን አንደበት የሚከፍት የእግዚአብሔር እሳት መውረድ ነበረበት። ኢየሱስ ጌታ ነው። ከዛ በኋላ መሰዊያውን ሰራና መስዋዕቱን አስቀመጠ። ሁልጊዜ እሳት ከእግዚአብሔር ዘንድ ሲመጣ የምን ምልክት ነው? እግዚአብሔር መስዋዕታችንን የመቀበሉ ምልክት ነው። ኢየሱስ ጌታ ነው። አምልኳችንን እግዚአብሔር መቀበሉን የሚያረጋግጥልን በመሃላችን በእሳት ሽው ብሎ ሲያልፍ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ያንን አቆመና ኪዳኑን አሰበ። በኪዳኑ ሕዝብ ስም 12 ድንጋዮችን አቆመና መሰዊያን በዛ ሰራና ከዛ በኋላ እግዚአብሔርን በቃል ኪዳኑ ጠራው። ኢየሱስ ጌታ ነው። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ብሎ፣ ምክንያቱም የእነዚህ ሰዎች ስም አብርሃም፣ ይስሐቅ፣ ያዕቆብ ሲጠሩ ሁልጊዜ እግዚአብሔር ኪዳኑ ነው ትዝ የሚለው። ራሱ እግዚአብሔር እኮ ይናገራል። እኔ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እያለ በኪዳኑ ነው የሚገለጠው። ህዝቡም የሚጠራው በኪዳኑ ነው። እኔና እናንተ ደግሞ በሕያው ደም በኢየሱስ ክርስቶስ ደም ለእግዚአብሔር የተለየን የኪዳን ህዝቦች ነን። የቃል ኪዳን ህዝቦች ነን። ሃሌሉያ! እግዚአብሔር ስለ ኪዳኑ ይወርዳል። እግዚአብሔር ስለ ኪዳኑ በትዳርሽ ይገባል። እግዚአብሔር ስለ ኪዳኑ በኑሮሽ ይገባል። እግዚአብሔር ስለ ኪዳኑ በስራሽ ቦታ ይመጣል። ስለ አንቺ ይዳኛል። ስለ አንቺ ይፈርዳል። እግዚአብሔር ትልቅ ነው። ሃሌሉያ! ከዛ እግዚአብሔርን ጠራው። እግዚአብሔር ኪዳኑን ሲያስታውሰው የእግዚአብሔር ሰው እግዚአብሔር በእሳት ዧ ብሎ ወረደና መስዋዕቱን ላፍ አደረገው ብሎ ይናገራል። ሃሌሉያ! እግዚአብሔር ተቀበለው፣ መስዋዕትን ተቀበልኩት አለ። ኢየሱስ ያድናል። በእሳት ተገለጠ እግዚአብሔር። ኢየሱስ ጌታ ነው። ከዛ በኋላ ደግሞ ያለውን የህዝቡን ምላሽ ተመልከቱ። ቅድም አፉን ዝም አድርጋ የነበረችው መንፈስ ለቀቀ ከህዝቡ ላይ። ሃሌሉያ! ለቀቀ ከህዝቡ ላይ። ከዛ በኋላ ህዝቡ ምን አደረጉ ይላል? አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያ እንደሆንኩ ይህንን ሁሉ በቃል እንዳደረግህ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ። አንተ ምን እንደሆንክ፣ ሃሌሉያ፣ በኣል አምላክ እንዳልሆነ ለማለት ነው። እኔ ነቢይ እንደሆንኩኝ አላለም። አንተ ምን እንደሆንክ፣ አምላክ እንደሆንኩ፣ ክብር ለእግዚአብሔር፣ ይታወቅ ዘንድ ብሎ በእግዚአብሔር ፊት ጸለየ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ የእግዚአብሔር እሳት መምጣቱን መስዋዕቱን እንደበላች እግዚአብሔር በእሳት መገለጡን ባዩ ጊዜ፣ ሃሌሉያ። ከዛ በኋላ ምን ብሎ ይናገራል? ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው አፋቸው ተከፈተ። ኢየሱስ ጌታ ነው። እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው። ቅድም ምን ብለው ነበር? ዝም ብለው ነበር። አሁን ግን እግዚአብሔር እርሱ አምላክ ነው። አንደበታቸው ተከፈተ፣ ያው ተመለሰ። ሃሌሉያ! ሕይወታቸው እንደገና revive አደረገ። በበዓል መሠዊያ ፊት እግዚአብሔር አምላክ ነው ብለው ለበዓል ሳይሆን ለእግዚአብሔር ሰገዱለት። ኢየሱስ ያድናል። Revival ይሁን። አሜን። በእስራኤል ላይ revival መጣ። በእስራኤል ላይ የእግዚአብሔር እሳት ነደደ። የአምልኮ dimension ኣቸው ተቀየረ። እይታቸው ተለወጠ። ለምን? የእግዚአብሔር እሳት መጣች። ያ መንፈስ ተመታ። በስጋ ሳይቀር ነቢያቶቻቸውን ኤልያስ አጭዶ እንደጨረሰ እንመለከታለን። መንፈሱን ነው የመታው። ህዝቡን አላስመልክ ያለውን መንፈስ ነው የመታው። ክብር ለእግዚአብሔር ይሁን። ህዝቡን አስሮ የያዘውን መንፈስ እግዚአብሔር መታ። እግዚአብሔር ተበቀለ። የኤልዛቤልን መንፈስ እግዚአብሔር ተበቀለ። ኢየሱስ ጌታ። ሃሌሉያ። የአምልኮ ህይወታችን አሁን ከዚህ ሰዓት ጀምሮ ከዚህ ቃል የተነሳ በቃል ውስጥ መንፈስ ስላለ ኢየሱስ ያድናል። ይህ መንፈስ የአምልኮ ህይወታችን ዛሬ እንደዚህ ይገለብጠዋል። ሃሌሉያ። እግዚአብሔርን ስናመልከው ደግሞ እግዚአብሔር በደመና ይገለጣል። እግዚአብሔር በእሳት ይገለጣል። የእግዚአብሔር ድምፅ ይመጣል። ሃሌሉያ። እግዚአብሔር በሕዝቡ ላይ ብቻውን ንጉሥ ይሆናል። እግዚአብሔር ብቻውን በሕዝቡ ላይ ገዢ ይሆናል። ሃሌሉያ። የወጣ ህይወት፣ አሜን። ከሰፈር የወጣ ህይወት፣ ከሰፈር እንውጣ። አሜን። ስለ አምልኳችን እንከሰስ። ሃሌሉያ። ስለ አምልኮ እግዚአብሔርን ስላመለክ ስትፈልግ አንበሳ ጉድጓድ ውስጥ ተጣል። እግዚአብሔር በዛ ይገባል። አንበሳዎቹን ጥሩ ፍራሽና ትራስ ያደርግልሃል። ኢየሱስ ያድናል። ከአናብስቱ አፍ ያወጣል። ከእሳት ውስጥ ያወጣል። እግዚአብሔርን አምልኮ ያፈረ ሰው የለም። እግዚአብሔርን አምልኮ የወደቀ ሰው የለም። መና የቀረ ሰው የለም። ከንቱ የሆነ ሰው የለም። እግዚአብሔርን አምልኩ። ሃሌሉያ። የእግዚአብሔር ሕዝብ እግዚአብሔርን እናምልክ። አሜን። እግዚአብሔር የአምልኮ ህይወትን ይጨምርልን። እኛ ግን እግዚአብሔርን እናመልከው ዘንድ ከሰፈር እንውጣ። አሜን። ከሰፈር ውጡ፣ እንውጣ እንውጣ የሚለው ነገር በዛ። ከየት ነው የምንወጣው? ከአሜሪካ እንውጣ፣ ከመስሪያ ቤታችን እንውጣ ወይስ ከየት ነው ውጡ ውጡ የምንለው? እንውጣ። አሜን ሃሌሉያ። ወጥተን የት ነው የምንሄደው? ገዳም ነው የምንገባው? እስቲ አንደኛ ቆሮንቶስ ማን ሁለተኛ ቆሮንቶስ ላይ እወስዳችኋለሁ። ከዛ በፊት ግን ታውቃላችሁ፣ አንዳንድ ነገሮችን ልንገራችሁ። ፈርዖን ምን አደረገ? እንዳይወጡ ፈለገ። ህዝቡ እንዳይወጡ ፈለገ። ይቅርታ እመጣለሁኝ። ከምን እንዴት ነው የምንወጣው? ከምንድን ነው የምንወጣው የሚለውን ነገር። ከዛ በፊት ፈርዖን ህዝቡን ልቀቅ እያለ እግዚአብሔር እየቀጣ እያዳከመው ሲመጣ በሱ ላይ ብቻ ሳይሆን እግዚአብሔር ሲጀምር ከመጀመሪያ የግብፅ ጠንቋዮች ምን አደረጉ? ሙሴ እና አሮን ገብተው አሮን በትሩን በጣለ ጊዜ እነሱ በትሩ እባብ ስትሆን እነሱ ምን አደረጉ? በትራቸውን ጣሉ። የእነሱም በትር እባብ ሆነ። ከዛ በኋላ የአሮን በትር ምን አደረገች? ያንን ሁሉ ዋጠቻቸው። Power ኣቸውን ነው የወሰደባቸው። ያ በትር የእነሱን ስልጣን የእነሱን power፣ በትር ስልጣን ነው፣ ኃይል ነው። ስለዚህ ይህ መንፈሳዊ ነገር ያለው ነገር ነው። ስለዚህ power ኣቸውን ኃይላቸውን፣ ምክንያቱም ፈርዖን በነዛ ጠንቋዮች ላይ በሚሰራው መንፈስ ነበረ የሚንቀሳቀስ የነበረ። ስለዚህ እግዚአብሔር ምን አደረገ? ያንን መንፈስ ነው አስቀድሞ የነጠቀው። ስልጣናቸውን ነጠቀባቸው፣ ስልጣናቸውን ገፈፈባቸው። ከዛ በኋላ እስከተወሰነ ደረጃ ሄዱና ብዙ ሊቀጥሉ አልቻሉም። የአሮን በትር የሙሴ በትር እየበረታች እየጸናች መጣ እና መቅሰፍቱ አልፎ ተርፎ በጠንቋዮቹም ላይ መጣ ጀመር። በቁስል ጠንቋዮቹ ሁሉ ተመቱ። አአ ይሄ ነገር እቺ ነገር የማን ጣት ነች አለ። የእግዚአብሔር እጅ ነው አላሉ። የእግዚአብሔር ክንድ ነው አላሉ። የእግዚአብሔር ጣት ነች። የእግዚአብሔር ጣት ነች። ሃሌሉያ! ይቺ የእግዚአብሔር ጣት ነች። ስለዚህ ከዚህ በኋላ ልንሄድ አንችልም። እንግዲያውስ አለ ፈርዖን፣ አሁን አቅሙ እየተዳከመ ሲመጣ ምዕራፍ 8 ላይ እንዲህ ብታደርጉስ አለ፣ ለአምላካችን እንሰዋለን ነው የምትሉት አይደል? አምላካችን እናመልካለን ነው አይደል የምትሉት አለ። ታዲያ አንድ አማራጭ ብሰጣችሁስ አለ። በቃ እዚሁ ግብፅ ውስጥ እንዳላችሁ እዚሁ ቁጭ ብላችሁ አምላካችሁን ማምለክ ትችላላችሁ፣ አምላካችሁን አምልኩ አላቸው ዘጸአት ምዕራፍ 8 ላይ። ስለዚህ የጠላትን አማራጭ አልቀበልም በሉ እስቲ። ሃሌሉያ። ፈርዖን ሙሴንና አሮንን ጠርቶ ሂዱ በአገር ውስጥ ለአምላካችሁ ሰው አላቸው ብሎ ይላል። በአገር ውስጥ እዚሁ በግብፅ ውስጥ፣ በግብፅ ሆኖ አምልኮ የለም። አሜን። ሳይወጡ አምልኮ የለም። ክብር ለእግዚአብሔር ይሁን። መውጣት ይቀድማል። ስለዚህ በዚህ ሁኑና አምልኮ አላቸው። ሙሴም ለእግዚአብሔር ለአምላካችን የግብፃውያንን እርኩሰት እንሰዋለንና እንዲህ ይደረግ ዘንድ አይገባም። ሃሌሉያ። የግብፅን እርኩሰት እዚህ ቁጭ ብለን አናቀርብም ለእግዚአብሔር። ክብር ለእግዚአብሔር። በግብፅ ሆኖ አምልኮ የለም። ሃሌሉያ። ከዛ በኋላ እንደገና ቀጠለና አሁንም እግዚአብሔር ቅጣቱን ቀጠለ። ጫን እያለበት ሲመጣ ምን አደረገው? ሌላ አማራጭ አመጣላቸው። ምዕራፍ 10 ላይ ያመጣላቸው አማራጭ ምንድነው? ቁጥር 8 ላይ ፈርዖንም ሙሴንና አሮንን መልሶ አስመጣቸው። ሂዱ አምላካችሁን እግዚአብሔርን አገልግሉ። ነገር ግን የሚሄዱት እነማን ናቸው? ሁላችሁም ነው የምትሄዱት ወይስ እነማን ናቸው ብሎ አማራጭ ላይ ያመጣለት እንደው መልካም የሚመስል ሀሳብ ሲያመጣለት እንመለከታለን። ሙሴ ግን ምን አለ? እኛ እንሄዳለን፣ የእግዚአብሔር በዓል ሆኗልና ታናናሾችንና ሽማግሌዎችን ወንዶችና ሴቶች ልጆቻችንም በጎቻችንና ከብቶቻችን ከኛ ጋር ይሄዳሉ አለ። ሃሌሉያ። ፈርዖን ምን አይነት አማራጭ አመጣ? እናንተን ከልጆቻችሁ ጋር ስለቀቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። ትንቢትም ሊያመጣ ሞከረ፣ እንደ ነብይም ሊያደርገው ሞከረ ፈርዖን። ከፊታችሁ እግዚአብሔር ክፉ ነገር ያመጣባችኋል። ስለዚህ ምን አድርጓል? እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህም ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ማን ይቀራል? ወንዶች ወንዶቹ ሂዱ፣ ሴቶቹና ሕፃናቱ ምን ይበሉ? ይቀሩ። ሙሴ ግን ምን አለ? አንድም የሚቀርልህ ሰው የለም፣ ለሁላችንም መውጣት ይሆንልናል። ሃሌሉያ! ማንም የሚቀር ሕዝብ አይኖርም። ከብት አይቀር፣ ምን አይቀር። ይህንንም አማራጭ አምጥቶላቸዋል ፈርዖን። ቁጥር 24 ላይ ሄዳችሁ ስትመለከቱ ፈርዖንም ሙሴን ጠርቶ እዛ ምዕራፍ 10 ላይ ሂዱ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁንና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለ። አሁን ደግሞ አማራጩን ቀየር አደረገ። ልጆቻችሁ ይሂዱ ከእናንተ ጋር፣ ግን ከብቶቹን በጎቹን በዚህ ምን አድርጉ? ለምን መሰላችሁ? ከብቶቹና በጎቹ ከሄዱማ እዛ የሚሰዉት ነገር ሊኖራቸው ነው። ስለዚህ የሚሰዉት ነገር ለእግዚአብሔር የሚያቀርቡት ዋናው እኮ target ኡ ለእግዚአብሔር መስዋዕትን እንዳያቀርቡ እኮ ነው። Target ኡ እኮ እግዚአብሔርን እንዳያመልኩ እኮ ነው brother። የሰይጣን ሁልጊዜ target ኡ አንተ እግዚአብሔርን እንዳታመልክ ነው። ብዙ አማራጮችን ወደ ቤት ይዞልህ የሚመጣ፣ ብዙ አማራጮችን ወደ ህይወት ይዞልህ ሲመጣ ወዶ እንዳይመስል እግዚአብሔርን እንዳናመልክ የቻለውን ሁሉ ያደርጋል። ከብቶቻችሁ በጎቻችሁ ሁሉ ከዚህ ይቅሩ፣ እናንተ ግን ከልጆቻችሁ ጋር ጥርግ ብላችሁ ሂዱ አለ። ሙሴ ግን ምን አለ? ያ ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋው መስዋዕትንና የሚቃጠል መስዋዕትን ትሰጠናለህ፣ አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለንና ከብቶቻችን ከእኛ ጋር ይሄዳሉ። አሜን። አንድ ሰኮናም አይቀርም።
አንድ ሰኮና፣ እስቲ አንድ ሰኮና አይቀርም በሉ። ሃሌሉያ! ኢየሱስ ያድናል። ለእግዚአብሔር ሁሉም ይሰዋል። ሕይወታችን ለእግዚአብሔር መስዋዕት አድርገን እናቀርባለን። ያለን ሁሉ ለእግዚአብሔር፣ አንዲት ሰኮና ለሰይጣን አይቀርለትም። ጌታ ኢየሱስ ክርስቶስ ስለ ሰይጣን ሲናገር ምን አለ? የዚህ ዓለም ገዢ በእኔ ላይ ምን የለውም? አንዳች የለውም። በሌላ አባባል አንዲት ሰኮና እንኳን። ሃሌሉያ! ክብር ለእግዚአብሔር። ከኛ ነገር ለሰይጣን የሚሆን ነገር አይኖርም። ሁሉ ለእግዚአብሔር መስዋዕት ይሆንለታል። ሁሉ ለእግዚአብሔር አምልኮ፣ ሁሉ ለእግዚአብሔር ክብር ይሆንለታል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ትልቅ ነው። ስለዚህ እንወጣለን። በግብፅ ሆነን አንሰዋ፣ ተደባልቀን አንሰዋ፣ እርኩሰትን አንሰዋ። ለእግዚአብሔር ንጹሕ አምልኮ። እግዚአብሔርን የሚፈልግ ከሰፈር ምን ይል ነበር? ይወጣ ነበር። ስለዚህ ስለ መውጣት ሲናገር ሐዋርያው በሁለተኛ ቆሮንቶስ ላይ ሁላችሁ የምታውቁትን ክፍል አነባለሁ። ምን ማለቱ ነው? ውጡ ውጡ የሚለን የሚለው ምን አለ? ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከዓመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ። ከየት ውጡ? ከመካከላቸው ውጡና የተለያችሁ ሁኑ። ለምን? ቅድም ባነበብኩት ክፍል ላይ ህዝቡ ይወጣና ወዴት ይሄዳል? ወደ መገናኛው ድንኳን። ሙሴ ምን ያደርግ ነበር? የመገናኛውን ድንኳን ከሰፈር ራቅ አድርጎ ከሰፈር ውጪ ይተክለው ነበር። ያቺ ድንኳን አሰራሯ፣ ስሪቷ ራሱ ዝም ብሎ ሙሴ እንደፈለገው የሰራት አይደለችም። ሙሴ እንዲሰራት እግዚአብሔር ከላይ ቃል አውጥቶለት ፕላኗን፣ ዲዛይኑን፣ የቀለሙን አይነት፣ ስፋቱን፣ ርዝመቱን ሁሉ ከማን ነው የተቀበለው? ከእግዚአብሔር። በእግዚአብሔር ቃል መሰረት የተሰራች ድንኳን ነች። ያቺ የመገናኛው ድንኳን ተብላ ተጠራች። እንደ ሌሎቹ አይነት ድንኳን አይደለች። የተለየች ነች። በቃሉ የተሰራች ነች። እንደውም እግዚአብሔር ምን ብሎታል? እንዴት እንደምትሰራ በተራራው ላይ እንዳሳየው ምሳሌ እንዴት እንደምትሰራ ተጠንቀቅ ብሎ በጥንቃቄ እንዲሰራ፣ እግዚአብሔር ከተናገረው ቃል ውጪ ጨምሮም አብዝቶም ቀንሶም እንዳይሰራ በጥንቃቄ እንዲሰራ እንደ ቃሉ እንድትሰራ ነው ለሙሴ የተናገረው እግዚአብሔር። ስለዚህ ያቺ ድንኳን ለየት የሚያደርጋት፣ ያቺ ድንኳን ልዩ ያደረጋት፣ ለእግዚአብሔር እንድትሆን ያደረጋት ለምንድን ነው? ከእግዚአብሔር ቃል በቃሉ መሰረት የተሰራች ስለሆነች ነው። ክብር ለእግዚአብሔር ይሁን። በቃሉ የተሰራች ድንኳን ስለሆነች እግዚአብሔር ምን ያደርግ ነበር? በዛች ድንኳን ላይ ክብሩን በደመና ይገልጥ ነበር። እግዚአብሔር ይገለጥባት ነበር። እግዚአብሔር ይገኝባት ነበር። ህዝቡ እግዚአብሔርን ሊገናኘው ሲፈልግ ወደዛች ይሄዳል። ለምን? ህልውናው በእሷ ላይ ስላለ፣ በድንኳኗ ላይ ስላለ ህዝቡ ሁሉ እግዚአብሔርን ሲፈልግ ከሰፈር ወጥቶ ወደዛ ይሄድ ነበር። እግዚአብሔርን በዛ ያገኘው ነበር። እግዚአብሔር በደመና ይገለጥ ነበር። እግዚአብሔር ደግሞ ቃሉን በዛ ያወጣ ነበር። ክብር ለእግዚአብሔር። በቃሉ የተሰራች ድንኳን ስለሆነች ያቺ ወጣ ያለች ነች፣ ለየት ያለች ድንኳን ነች። ሙሴ ምን አለ? የመገናኛው ድንኳን ብሎ ጠራ። ሰው ከእግዚአብሔር ጋር የሚገናኝባት ድንኳን፣ ህልውናው ያለባት። ምክንያቱ ለምንድን ነው? በእግዚአብሔር ቃል የተሰራች ድንኳን ስለሆነች እግዚአብሔር በክብር ይገለጥባታል። ሃሌሉያ! እዚህ ጋር መጣና አሁን በሙሴ ያው ምንም በእግዚአብሔር ቃል ትሰራ እንጂ በማን እጅ ነው? በሙሴ እጅ የተሰራች ድንኳን ነው። ሙሴ ግን ሲሰራት እንደ ቃሉ ነው። ጌታ የተባረከ ይሁን። በቃል የተሰራች ነው። ስለዚህ እግዚአብሔር ደግሞ በአዲስ ኪዳን መጣና ከዛም በኋላ ያው በሰለሞንም ቤተ መቅደስ እንደተሰራ ታስታውሳላችሁ። በሰለሞንም ቤተ መቅደስ ላይ እግዚአብሔር የሰለሞንም ቤተ መቅደስም ራሱ pattern ኡን እግዚአብሔር ራሱ ነው የሰጠው። በቃሉ የተሰራ ስለሆነ ሰለሞን ቤተ መቅደሱን ሰርቶ በጨረሰ ጊዜ እግዚአብሔር በደመና ተገለጠ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተ መቅደስ ተባለ። እግዚአብሔር የሚገኝበት ክብሩ የሚገለጥበት ስፍራ ሆነ። እዚህ ጋር መጣና አሁን ግን ክብር ለእግዚአብሔር ይሁን። የሙሴም ድንኳን ሳይሆን የሰለሞንም ቤተ መቅደስ ሳይሆን እናንተ ራሳችሁ የሕያው የእግዚአብሔር ቤተ መቅደስ ናችሁ። ሃሌሉያ! ቤተ መቅደሶች ናችሁ። እግዚአብሔር አሁን በእናንተ ሊገለጥ ወደደ። አሁን በዛ በድንኳኑም ላይ በሰለሞንም መቅደስ ላይ ሳይሆን በደመና ሊገለጥ የሚወደው በእኔና በእናንተ ነው። ስለዚህ የወጣ ሕይወት ይኑራችሁ ብሎ ሐዋርያው ጳውሎስ ከመካከላችሁ ምን በሉ፣ እናንተ የእግዚአብሔር ቤተ መቅደስ ስለሆናችሁ ከመካከላችሁ ምን በሉ፣ ውጡ፣ ወጥታችሁ የተለያችሁ ሁኑ። እግዚአብሔር በእናንተ ላይ በክብር ይገለጥ ዘንድ፣ እግዚአብሔር በደመና ይገለጥባችሁ ዘንድ፣ የእግዚአብሔር መገኛ ትሆኑ ዘንድ፣ ብዙዎች ጥያቄያቸውን ይዘው ወደ እናንተ ይመጡ ዘንድ፣ ድምፅን ከእግዚአብሔር ለመስማት ወደ እናንተ ይመጡ ዘንድ፣ ምሪትን ከእናንተ ለመቀበል ወደ እናንተ ይመጡ ዘንድ፣ ለነገስታት ቋጠሮን ትፈቱ ዘንድ ወደ እናንተ ይመጡ ዘንድ ከሰፈር የወጣ ሕይወት፣ ከሰፈር የወጣ አምልኮ፣ ከሰፈር የወጣ መስዋዕት ለእግዚአብሔር እናቀርብለን። ክብር ለእግዚአብሔር ይሁን። የመውጣት ዘመን ይሆንልን። እግዚአብሔር በኃይል በእኛ ይገለጣል። ስለዚህ ምን ልናደርግ ያስፈልጋል? ልንሰራ ያስፈልጋል። ልንወጣ እንውጣ ብለን ስንናገር ከዓለም ደግሞ ጌታ ኢየሱስ ሲጸልይ በዮሐንስ 17 ላይ ከዓለም አውጣቸው አልልህም አለው አይደል? ስለኛ ሲጸልይ በዓለም ሳሉ ግን ምን አድርጋቸው? ጠብቃቸው። ስለዚህ ከዓለም ወጥተን ወደ ገዳም አንሄድም። ውጡ ሲባል ወደ ገዳም ሂዱ አይደለም የተባለው። ክብር ለእግዚአብሔር ይሁን። ግን በአስተሳሰባችን ልንወጣ ይገባል። አመለካከታችን እንደ ዓለም እንደ አሕዛብ ሳይሆን እንደ ዓለም ሳይሆን ወይም ደግሞ ዓለማዊነት ከዓለም መውጣት ሳይሆን ከዓለማዊነት መውጣት። ክብር ለእግዚአብሔር። ከዓለም አንወጣም፣ በዓለም አለን፣ ከዓለማዊነት ግን እንወጣለን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንደዛ ነው የሚናገረው። በሮሜ 12 ላይ ሐዋርያው ጳውሎስ ሲጽፍ ሰውነታችሁ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ፣ እግዚአብሔርን አምልኩት ማለት ነው። አምልኩት። በሰውነታችሁ እግዚአብሔር ይገለጥበት፣ ሕያውነቱ ይገለጥበት። ግን ምን አድርጓል? በአእምሯችሁ አስተሳሰብ ተለወጡ እንጂ የእግዚአብሔር ፈቃድ እርሱም በጎ ፍጹምና ደስ የሚያሰኘው ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ፣ ወይም ደግሞ ዓለማውያን አትሁኑ ማለት ነው። ዓለማውያንን አትምሰሉ፣ በሐሳባችሁ አመለካከታችሁ የወጣ ይሁን። ስለዚህ ከግብፅ መውጣት ማለት ከዓለም መውጣት ማለት ወይም ደግሞ ከዓለማዊነት መውጣት ማለት አስተሳሰባችን እንዲወጣ ነው እንጂ እኛ የሆነ ወጥተን የሆነ ሰፈር ውስጥ እንሰብሰብ የሆነ ጫካ እንግባ ማለት ነው። ክብር ለእግዚአብሔር። ሐሳብ ግን ሊሸፍት ያስፈልጋል። ሐሳብ ግን ወደ ላይ ሊያምፅ፣ በዓለም ላይ ሊያምፅ ያስፈልገዋል። አመለካከታችን ግን ሊታደስ ያስፈልገዋል። የአእምሮ መታደስ ተሐድሶ፣ አእምሯችን ከስጋዊነት ወደ መንፈሳዊነት ሊለወጥ ያስፈልጋል። ሕይወታችን መንፈሳዊ ሊሆን ያስፈልጋል። ስጋዊ ሰው አለ፣ መንፈሳዊ ሰው አለ። መጽሐፍ እንደሚናገር ኢየሱስ ያድናል። ስጋዊ ሆኖ ለእግዚአብሔር መስዋዕትን ማቅረብ አይቻልም። ዓለማዊ ሆኖ ማቅረብ አይቻልም።
በዓለም ውስጥ ሆኖ ግን መንፈሳዊ ሆኖ መንፈሳዊ መስዋዕትን ለእግዚአብሔር ማቅረብ ይገባል። እንደዛ ነው። አንደኛ ጴጥሮስም ላይ ያለውን ቃል አነብና ጴጥሮስም የሚመክረንም ምክር አነብና ከዛ በኋላ እንጸልያለን። ሃሌሉያ! መንፈሱ በዚህ አለ። አሜን። እሳቱ በዚህ አለ። ኢየሱስ ጌታ ነው። ምክንያቱም የምናገረው በእግዚአብሔር መንፈስ ሆኜ እንደሆነ በጣም 200% እርግጠኛ ስለሆነ፣ ሃሌሉያ! ኢየሱስ ያድናል። ምዕራፍ 2 ላይ አንደኛ ጴጥሮስ ምን አለ? እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅንዓትን፣ ሐሜትንም ሁሉ አስወግዳችሁ ብሎ ይናገራል። እነዚህ ዓለማዊነት፣ ስጋዊነቶች ናቸው። እነዚህን አስወግዳችሁ ስለምን ሊናገር ነው? ስለ አምልኮ ሊናገር ነው። ሰው መስዋዕትን ስለ ማቅረብ ሊናገር ነው። እዚህ ጋር የሚያንደረድረው ክብር ለእግዚአብሔር ነው። ምን አለ? እነዚህን ምን አድርጉ? መጀመሪያ አስወግዱ፣ ወይም ደግሞ ከእነዚህ ነገሮች ውጡ ማለት ነው። አሜን። ይሄ ነው ከሰፈር መውጣት ማለት፣ ከሐሜተኝነት፣ ከቅናተኝነት፣ ከተንኮለኝነት፣ ከግብዝነት ከነዚህ መውጣት ነው ከሰፈር መውጣት ማለት። መውጣት ይሁንልን። አሜን። ከሰፈር ውጡ በኢየሱስ። እስኪ ከሰፈር ወጣለሁ በሉ። አውጁ ለነፍሳችሁ ንገሯት፣ ትሰማለች ነፍስ። አሜን። ዳዊት በብዙ መዝሙሮቹ ለነፍሱ ይናገራል። ነፍሴ ሆይ እያለ እግዚአብሔርን ባርኪ። አሜን። ለነፍሳችሁ ከሰፈር ወጣለሁ ካላችኋት መውጣት ይሆንላችኋል። ሃሌሉያ። ስለዚህ እነዚህን አስወግዳችሁ መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ምክንያቱም የሚሰራን የሚያበጀን ምኑ ነው? ቃሉ ነው። ከዚህ ጊዜ ጀምሮ የእግዚአብሔርን ቃል የማንበብ ሕይወት ይጨመርልን። ምክንያቱም የምንሰራው በእግዚአብሔር ቃል ብቻ ነው። አሜን። ቅድም ረዲ ለልጆቻችን በጣም ትልቅ የሆነ encouragement ሲሰጣቸው ነበር። የእኔ ልጅ ቦኤዝ በአዲስ ዓመት መጀመሪያ ላይ እስቲ ምን ልታደርግ አስበሃል? እስቲ እንደው promise የምትገባልኝ አደርጋለሁ የምትለው ነገር ምንድን ነው ስለው መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አንብቤ ጨርሳለሁ። ሃሌሉያ። የሚገርማችሁ ከዛ ጊዜ ጀምሮ አንዳንድ ምዕራፍን አነባለሁ ብሎ ነበር ያለ። ግን አነበብክ ስለው ማታ 3 ምዕራፍ አንብቤያለሁ። ሃሌሉያ። ስለዚህ ይሄ ለእኛም ይሆንልን። አሜን። እስቲ አሜን በሉ። ክብር ለእግዚአብሔር። ያለ ቃሉ መሰራት የለም። ያለ ቃሉ ሕይወት የለም። ያለ ቃሉ መስዋዕት ማቅረብ አይቻልም። ከተሰራ ሕይወት ነው የሚወጣ መስዋዕት ነው እግዚአብሔር የሚያሸተው ከተሰራ ማንነት። ክብር ለእግዚአብሔር ይሁን። የምንሰራው ደግሞ በቃሉ ነው። ይህንን ነው የሚለው፣ የቃሉን ወተት ምን አድርጉ? Seek አድርጉ፣ ፈልጉ፣ ተጠሙት። እንደ ሕፃን አሁን የተወለደ ሕፃን ወዲያው ወተት ነው የሚፈልገው። ልክ እንደሱ ተጠሙ። የቃል ያለህ በሉ። አሜን። ዛሬ ቃሉን ካልበላው ሞታለሁ የሚል ረሃብ እግዚአብሔር ይጨምር። አሜን። ቁርስ ያልበላ ዕለት እንዲህ ያንቀጠቅጣል አይደል? መቆም አትችልም። የእግዚአብሔርን ቃል ያልበላ ቀን ያንቀጥቅጣል። እግዚአብሔር ረሃብ በረሃብ ያደርጋል። ሃሌሉያ። ቃሉ ይሰራናል። ቃሉ ያቆመናል። በቀደም እንዳልኩት ጆንያ እንኳን ያለ እህል እንደማይቆም እኛም ያለ ቃል ልንቆም አንችልም። ስለዚህ የእግዚአብሔርን ቃል ልንሞላ ያስፈልገናል። ቃሉን ተጠሙ። እግዚአብሔር ሰራዊት ነው የሚፈልገው። እዚህ ምእመን ከዚህ በኋላ አንሰበስብም። አሜን። ለእግዚአብሔር ሰራዊት፣ ቃሉን የታጠቀ ሰራዊት፣ ፈርዖንን ፊት ለፊት የሚገጥም ሰራዊት፣ ኤልዛቤልን የሚገለብጥ ሰራዊት። ሃሌሉያ። የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት በእያንዳንዳችን የሚፈስብን ይሆናል። ኢየሱስ ያድናል። ነቢይም ባልሆን በነቢያት መንፈስ እናገራለሁ። አመንኩ፣ ስለዚህም ተናገርኩ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ስለዚህ ምን አለ ጴጥሮስ? የቃሉን ወተት ተመኙ፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። ሌላው ደግሞ ስለ መቅረብ ነው የሚናገር። የመቅረብ ሕይወት ይብዛልን። ከጌታ ጋር የመነካካት፣ ወደ ህልውናው የመግባት ሕይወት፣ እግዚአብሔርን ፊቱን ክብሩን የመፈለግ ሕይወት፣ ከእግዚአብሔር ሕይወትን impart አድርገን ተካፍለን የምንወጣ ሰዎች ነው። አሜን። ከእግዚአብሔር ወደ ብርሃኑ ገብተን ከብርሃን ተካፍለን ያንን ብርሃን ለዓለም ለጨለማ shine የሚያደርግ ሕይወት። ክብር ለእግዚአብሔር። ውሎህን ነው የምትመስለዋ። ከእግዚአብሔር ጋር የምትውል ከሆነ እግዚአብሔርን የሚመስል ሕይወት፣ እግዚአብሔርን የሚገልጽ ሕይወት፣ እግዚአብሔርን የሚያሳይ ሕይወት፣ የጸሎት ሕይወት ይብዛልን። አሜን። ለራሴም ነው ለነፍሴም ነው የምናገራት። ኢየሱስ ጌታ ነው። እያንዳንዷ ቀን በከንቱ አትለፍም። Last week ጥልቅ በሆነ በምክር መንፈስ በወንድማችን ረዴቱ እግዚአብሔር ሲናገረን ነበር። እኔ በራሴን እዛ ቃል ውስጥ ዝፍዝፍ አድርጌው ነው የከረምኩት። አሜን። በእግዚአብሔር ቃል ውስጥ መዘፍዘፍ ጥሩ ነው። አሜን። አንዳንዴ እህቶች አለቅ ያለ ብረት ድስት ወይ የዛገ ወይ ደግሞ እንትን የተቀቀለበትን ነገር እንቅ አድርጎ የያዘ ብረት ድስት አልወጣ ሲላቸው ምን ያደርጋሉ? ይዘፈዝፉታል። በውሃ ውስጥ ይዘፈዝፉታል። ከዛ በኋላ ተመልሰው ሲመጡ ሳይታሽ ሳይነካ ራሱ ልቅቅ አድርጎ እንዲህ ቆሻሻው ይንሳፈፋል። የእግዚአብሔር ቃል ውስጥ እንዘፍዘፍ። አሜን። ዝገት ሁሉ ይለቃል። ሃሌሉያ። ሳይነካ ዝገት ሁሉ ተንሳፎ ይወጣል። ኢየሱስ ያድናል። አዎ፣ እኔ ሳምንቱን በዛ ምክር ውስጥ ዘፍዝፌው ነው የከረምኩት። እየለቀቀ ነው ዝገት። ሃሌሉያ። አሁንም በዚህ ቃል እንዘፍዘፍ። አሜን። ቃሉን የመብላትና በእግዚአብሔር ፊት በሕያው ድንጋይ በሆነው ወደ ክርስቶስ የመቅረብ ሕይወት ይብዛልን። ቅረቡ ብሎ ይመክረናል ጴጥሮስ እዚህ ጋር ምን አለ? በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ ለማን? በማን? ሃሌሉያ። ደስ የሚያሰኝ ምን አይነት መስዋዕት? ስጋዊ ይላል፣ መንፈሳዊ መስዋዕት። እግዚአብሔር ደስ የሚሰኝበትን መስዋዕት ታቀርቡ ዘንድ ምን አድርጉ? ቅዱሳን ካህናት ምን እንድትሆኑ። በእርግጥ ነው ካህናቶች ሆነናል በክርስቶስ ኢየሱስ። ግን እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት የሚያቀርብ ደግሞ ካህን አለ። አሜን። እንደዛ አይነት ካህናት እንድትሆኑ ምን አድርጉ አለ? ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ምን አድርጉ? ተሰሩ። ምን በማድረግ? አንደኛ የቃሉን ወተት በመመኘት በቃሉ ተሰሩ። ሁለተኛ ወደ ሕያው ድንጋይ በመቅረብ በጸሎት ሕይወት። ሃሌሉያ። እንግዲህ መሪዎች እግዚአብሔር የሰጣቸው አንዱ ራእይ Friday ሶስቱን ቀን አብረን በእግዚአብሔር ፊት ለመሰራት እንደ ሕያዋን ድንጋዮች ሆነን ለእግዚአብሔር መንፈሳዊ መስዋዕት የምናቀርብ፣ እግዚአብሔር ደስ የሚያሰኘው፣ እግዚአብሔርን በደመና እንዲገለጥ የሚያደርገው፣ በእሳት እንዲገለጥ የሚያደርገው መስዋዕት ለማቅረብ መንፈሳዊ ቤት ሆነን ለመሰራት በእግዚአብሔር ፊት የመቅረብን ጊዜ እግዚአብሔር ሰጥቶናል። አሜን። ይህ ደግሞ በጓዳችን በሕይወታችን የሚበዛልን እንደሆነ። አሜን። ከዚህ በኋላ ወደዚህ ስፍራ የሚመጣ ሕዝብ እሳት እየያዘ የሚመጣ ሕዝብ ይሆናል። ሃሌሉያ። እስቲ እግዚአብሔርን በእልልታና በጭብጨባ ስለ ቃሉ ስለ መንፈሱ እናመሰግናለን፣ እንጸልያለን።
ያንስብሃል ምስጋናዬ፣ ያንስብሃል